ማዘር ጋር ልደውላ እንዴ?
ኧረ እኔ እንደው አጉል ጥያቄ ነገር ነው ይሄ። ሰምቼው ስለማላውቀው ይሄን ነገር ማለት ነው።
አገር አገር ጥሩ ነው።
የሚባለው አብይ አህመድ ነው።
እንዲህ አይነት ጥያቄ
ልጇ ነዋ ልጇ። አዎ፣ ሲጠባ ልጇ ያገኛት እንግዲህ ልጇ ነው። መጀመሪያ ብሔር የሚያገኘው ወተቷን የሚያገኘው ብሔር ልጇ ነው አይደል?
ሰላም ጤና ይስጥልኝ። ዳግማዊት ነኝ። ውድ የራስ ኢንተርቴንመንት የዩቲዩብ ቻናል ፕሮግራም ተከታታዮቻችን፣ ይህ ምን አሉ የተሰኘው ፕሮግራማችን ነው። እንደተለመደው በአንዳንድ ቦታዎች ላይ ዞር ዞር እያልኩኝ አዝናኝ አዝናኝ ጥያቄዎችን ጠይቃለሁ። ልብ በሉ እንግዲህ ማን ይመልስልናል፣ ማንስ ያዝናናናል? አብራችሁን ሁኑ። Subscribe ያላደረጋችሁ subscribe አድርጉ። የደውል ምልክቷን መጫን እንዳትረሱ። ሀሳብ አስተያየት ካላችሁም ደግሞ comment ላይ አስቀምጡልን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ስምህን ማን ልበል?
ስሜ ይቆይ፣ እግዚአብሔር ይቆይ።
እግዚአብሔር ይመስገን ደህና ነኝ።
ስሞትን ማን ልበል?
ኃይለ ሚካኤል ዳርግ ይባላል።
እግዚአብሔር ይመስገን። እንደምን ዋላችሁ፣ እንደምን አደራችሁ ነው የሚባለው።
እግዚአብሔር ይመስገን። ስሞትን ማን ልበል?
ስሜ ሻምበል ግርማ ማሞ ይባላል። የቀድሞ ሰራዊት አባል ነው። እና እውነት ነው፣ እውነት ነው።
ትልቅ ታሪክ ያሉት አባት ኖታ። ሰላም ጤና ይስጥልኝ። እንዴት ኖት?
እግዚአብሔር ይመስገን።
ስሞትን ማን ልበል?
አቶ ተስፋዬ ይባላለሁ።
ሰላም ጤና ይስጥልኝ። እንዴት ነህ?
አለን። ሰላም ነው። እንዴት ነው?
ስምህን ማን ልበል?
ስሜን ተስፋዬ መንግስቴ ነው።
አይሰማም ስም።
ተስፋዬ መንግስቴ ነው።
ተስፋዬ መንግስቴ። አንዳንድ ጥያቄዎች ጠይቃለሁ፣ ያቅምህን ትመልስልኛለህ ማለት ነው።
አንቺ ስሜ ምን ማለት ነው? ስሜ አንቺ ስሜ አንቺ ስሜ ማለት ነው። አንቺ ስሜ
የስም ትርጉም?
አንቺ ስሜ ነገር አንቺ አዎ።
ደግሞ ትባላለህ እንግዲህ።
እንደዚህ ነበር ነው። እሺ፣ የኔስ ተስፋዬ ነው።
ሰላም ጤና ይስጥልኝ። እንዴት ነህ?
ሰላም ነው።
አይ ጥያቄዎቹ ቀላል። አሁን ለምሳሌ እኛ አማርኛ የምንጠቀምባቸው ቋንቋዎች አሉ አይደል? አንተ የምታውቀውን መልስ ትመልስልኛለህ ማለት ነው። አዎ፣ የምታውቀውን መልስ ትመልስልኛለህ። እ? ለምንድን ነው እኮ?
አይቼም አይቼም አላውቅም።
አይደለም፣ የምታውቀውን ነው የምመልስልህ። የምታውቀውን ነው የምመልስልህ። እ? ሞክረው።
ምን ብዬ መልስ
እኮ ጥያቄው ልጠይቅህ። ሰላም ጤና ይስጥልኝ። እንዴት ነህ?
አለን፣ ሰላም ነው።
ስምህን ማን ልበል?
ዋለ ፈጠነ እባላለሁ።
እሺ፣ አንዳንድ ቀላል ጥያቄ ጠይቅሃለሁ፣ ትመልስልኛለህ። ደንገጡር ምን ማለት ይመስላል?
ምንድን ምንድን?
ደንገጡር።
ደንገጦር።
ደንገጡር ሲባል ሰምተህ አታውቅም?
አይ እኔ ሰምቼ አላውቅም።
ከቃሉ ስትነሳ ምን ይመስልሃል ደንገጡር? ደንገጡር ምን ማለት ነው? ደንገጡር።
ደንገጡር የደረሰች መሰለኝ።
የደረሰች ምን?
የደረሰች ሴት ማለት ነው።
የደረሰች ሴት።
ደንገጡር ማለት የማትወልድ እንደማለት ነው።
የማትወልድ ምን ሴት ናት ወንድ?
ሴት ነው ትርጉሙ።
ትወልድ ሴት።
የማትወልድ ሴት ደንገጡር ነው የሚባለው። እስከዚህ ድረስ ነው የማውቀው እንግዲህ።
ደንገጡር ምን ማለት ነው?
ሲደገምልኝ ጥያቄው።
ደንገጡር።
ደንገጡር አላውቅም።
ምን ማለት ይመስላል? ስትገምት ምን ማለት ይመስላል?
ደንገጡር።
ከቃሉ ስንነሳ።
ደንገጡር ማለት accident የሆነ ነገር ነው መስለኝ ብቻ።
ነገር ማለት ነው።
በናሽ ምን ነበር አውቀው ነበረ። ማዘር ጋር ልደውላ እንዴ? ደንገጡር ያላገባ ደንገጡር ሴት።
ያላገባች ሴት።
ያልወለደች ሴት ምናምን፣ ያልወለደች ሴት።
ሴት ማለት ነው። ገና ያላገባች ነው ወይስ ያልወለደች?
ያላገባች ሴት።
ያላገባች ሴት።
ደንገጦር ውይ እኔ አላውቀውም።
ምን ይመስላል? ከቃሉ ስንነሳ ምን ይመስላል? ደንገጡር
አስደንጋጭ ምናምን
ነገር ማለት ነው።
ምናልባት በዛ መልኩም ተረጉም ይመስለኛል እንደኔ።
ደንገጡር ምን ማለት ነው? ደንገጡር ምን ማለት ነው?
እንግዲህ ጥሩ
ከቃሉ ስትነሳ ምን ማለት ይመስላል?
እንደዚህ ታይቁ።
ደንገጡር ምን ማለት ይመስላል? እስቲ ከቃሉ ስትነሳ።
ጥሩ ድንገት ጥሩ ነው።
ደንገጡር።
ደንገጥሩ በአማርኛ
ነው።
ቴቁ።
እስቲ ከቃሉ ስትነሳ ምን ይመስላል? ከቃሉ ስትነሳ ስትገምት ገምት።
ቃሉ
አሁን ደንገጡር የሚለው ቃል አለ አይደል?
አገር ነው።
አገር ነው።
አዎ አዎ፣ አገር ጥሩ ነው።
ደንገጡርማ በቃ ማትወልድ ማለት እኮ ነው።
ሴት ማለት
አዎ፣ የሆነ በቃ ደንገጡር ማለት አረ የድሮ ባላባቶች አገልጋይ ነች።
አገልጋይ ነው ማለት ነው። አገልጋይ ስትሆን
የመኳንንቶች ምናምን አገልጋይ ትመስለኛለች።
ደንገጡር ማለት አንድ አባት ልጃቸውን ሲድሩ አብረዋት ለአገልግሎት የሚልኩላት የሚሰጧት አገልጋይ ናት። ደንገጡር ማለት
አገልጋይ ማለት አገልጋይ ሴት ማለት ነው።
የቤት ሰራተኛ፣ በድሮ ዘመን ትራሷን አንዳንድ የጌጣጌጦቿን የምታቀብላት አገልጋይ ማለት ነው ደንገጡር ማለት።
ያው ጥሬ ግሬ ሲባል ሰምተን እናውቃለን። ጥሬ እናውቀዋለን። ግሬ ምን ማለት ነው?
እንግዲህ ያው ለፍቼ እንደማለት ነው። ላቤን ጠብ አድርጌ እንደማለት ነው። ጥሬ ግሬ።
እሺ፣ ጥሬ ግሬ ሲባል ሰምተህ ታውቃለህ? ጥሬ ግሬ ሲባል ሰምተህ ታውቃለህ?
ጥሬ ግሬ።
ለፍቼ ሲባል ሰምተህ ታውቃለህ?
ጥሬ ግር ጥሬ ግር።
ግሬ ለፍቼ ሲባል ሰምተህ ታውቃለህ?
አዎ፣ ጥሬ ግሬ ቆንጆ ነው። ጥሬ ቆንጆ ነው።
ቆንጆ ማለት ነው።
ሄዳ ነው። ቆንጆ ምርጥ ነው።
ግሬ ልፋቱ ነው። Emphasize ጥሬ ማለት የተወሰነ ያለው የስራ ሁኔታ ነው። ያው በምንም ነገር ሆነ በአእምሮም ሆነ በጉልበትም ሆነ ግሬ ማለት ደግሞ ያለው የመጨረሻ የምታወጪውን ኃይል ነው።
ልፋት ነው ማለት።
አዎ።
ጥሬ ግሬስ?
ጥሬ ግሬ እሱን እንኳን ማውቀው ይመስለኛል። ማለት
ጥሬ ያው እናውቀዋለን። ምን ማለት ነው ጥሬ?
ጥሬ ግሬ ያ ማለት የሰው ልጅ የተለያዩ ነገሮችን ማለት የሚጠቅመውን ነገር ለማግኘት ሲል ብዙ ነገር ይለፋል፣ ይሰራል። በዛ መልኩ የራሱ የሆነውን ግብአት ለማግኘት ይጥራል፣ ይግራል እንደማለት ይመስለኛል እንደኔ ማለት ነው።
ጥሬ ጥሬ ነው። ጥሬን ማገኘው ለፍቼ ነው እንደማለት ነው። በጉልበቴ ሰርቼ ለፍቼ የማገኘው ነው ለማለት ተፈልጎ ነው።
ለፍቼ እንደማለት ነው።
ለፍቼ።
ግሬ ይመስለኛል ከእንትን ጋር ተያይዞ ይመስለኛል፣ ከዳገት ጋር ከፍታን ለመግለጽ፣ መጣርን ከፍታ ይሄ ምንድን ነው ምትወጪ ያላል ውጣ ውረድን ለመግለጽ።
ጥሬ ማለት ነው። ግሬ ታዲያ ምንድን ነው?
ጥሬ።
ጥሬ ነው አሁን ያስረዳኝ። ጥሬ ነው። ጥሬ ነው ያስረዳኝ። ግሬ ምንድን ነው?
እኮ እንትን ነው፣ ሀሳብ እኮ ነው አይደል? ጥሬ ስታስቢው ነው። እንትኑ ነው። ግን ግሬ ተግባሩ ነው።
ጥሬ ግሬስ ምን ማለት ነው?
ጥሬ ግሬ እንዴ ለፍቼ ማለት ነው።
ጥሬ ያው የምናውቀው ነው። ግሬ ምን ማለት ነው?
ግሬ ማለት ደክሜ ማለት ነው። ግሬ ማለት በቃ የመጨረሻ ላቤን አንጠፍጥፌ እንደማለት ይመስለኛል።
እሺ፣ ጥሬ ግሬ ሲባል ሰምተህ ታውቃለህ አይደል? ጥሬ ግሬ ሲባል ሰምተህ ታውቃለህ? ጥሬ ግሬ።
ጥሬ ግሬ ሲሉ ሰማለሁ፣ ግን ያው ኧረ እንደው አጉል ጥያቄ ነገር ነው ይሄ። ሰምቼው ስለማላውቀው ይሄን ነገር ማለት ነው።
ለፍቼ ምናምን ሲል ሰምተህ አታውቅም?
ለፍቼ ምንድን ነው? አይ ሰምቼ አላውቅም።